መንጋ አልባ ከተማ ጅማ። ጅማ ከተማ የዛሬውን አድርገውና ያኔ የኢትዮጵያ አብዮት እንደ እሳት በሚንቀለቀለበት ወቅት በሀገራችን አሉ ከተባሉ ከተሞች ውስጥ የለውጡን ችቦ ቦግ አድርጋ ያበራች፣ የለውጥ አቀንቃኝ ወጣቶችን እየፈለፈለች ወደ መሃል አገር የላከች፣ ተማሪውን እንደ ሰደድ እሳት በገበሬው መሃል እየላከች መሬት ላራሹን ያስፈከረች፣ ተነሳ ተራመድ ክንድህን አበርታ ለአገር ብልጽግና ለወገን መከታ እያለች በአረንጓዴው ልማት በቦሳ አራት የኪነት ቡድኗ እያዘመረች ሕዝብ ያነቃች አኩሪ ከተማ ነች። ጅማ ከተማ እነመለስ ዜናዊ ከተማ ሲያረጅ ጅማን ይመስላል ብለው እንደቀለዱባት አይነት ሳትሆን ከውስጧ ተቆርጠው ለኦሮሚያ ክልል ፕሬዚዳንት እስከ መሆን የደረሱት እነ ሙክታር ከድር በስሟ የተሰበሰበን የድሃ ገንዘብ ግጠው ጭቃ ላይ እንደ ጣሏት ሳትሆን ወጣቶቿን በዘር ገመድ ተብትበው መሄጃ እንዳሳጧት ሳትሆን እነ ጀዋር መሐመድ ሃይማኖትን ከብሔር ቀላቅለው እንደ መንጋ ሊነዷት እንዳቀዱት ሳትሆን እነሆ ጅማ ከወቅቱ የአገራችን ከተሞች ተለይታ መንጋ አልባ መሆኗን አስመሰከረች። ከለውጡ ወዲህ በስመ ኦሮሞ እንዳሻው የፋነነው ጀዋር መሐመድና ለውጡን ተከትሎ ጠቅላይ ሚኒስትር ሆኖ ቤተ መንግሥት የገባው አብይ አህመድ በጅማ ከተማ ለመጀመሪያ ጊዜ በኦሮሞ ፖለቲካ አንጃ ለይተው የቆሙ ኃይሎች መኖራቸውን በይፋ አስመሰከረች ጅማ። ኦሮሞ ሁሉ አንድ ነው፣ ኦሮሞ መካከል የሐሳብ ልዩነት የለም እያሉ ሕዝብን በአስተሳሰብ ሳይሆን በብሔር ማንነት ብቻ ፈርጀው የማመዛዘን ደረጃውን ከእንስሳ በታች የቆጠሩ የኦሮሞ ፖለቲከኞች ጅማ ላይ እንደ መንጋ የሚከተላቸው በእነሱ መንገድ ብቻ የሚነዳ ሕዝብ አላገኙም። ቢያንስ ለዛሬው በአብይና በጀዋር በብልጽግናና በኦፌኮ ግንባር ለይተው ቆመዋል። ጅማ ነገ ደግሞ በሌሎች የፖለቲካ ሀሳቢዎች ራሳቸውን ያደራጁ ሌሎች ሰዎች፣ ሌሎች ቡድኖች እንደሚኖሩ በሯን ከፍታ ታሳያለች። በ21ኛው ክፍለ ዘመን ማብቂያ ላይ እንዲህ ያለ ነገር ለአድናቆት መቅረቡ ቢያስደንቅም በመንጋ አስተሳሰብ የተሞላው የወቅቱ የአገራችን ፖለቲካ ጅማን ሳያደንቅ ግን ማለፍ የለበትም። መንጋነት ይውደም። ብራቮ ብራቮ ጅማ ብራቮ።